ብያለሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችንን ኢትዮጵያን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ እኩልነትን ያምጣልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት ማለት ነው ውዶችዬ፣ ከሃዲ አትሁን ይላል። አንድ ነገር አስታውስ፣ የምትኖርለት ከምትኖሩት ከሰዎች ጋር ነው። ሰዎችም ስህተት የሚሰሩ ፍጡራን ናቸው። በስህተታቸው ክህደት እስከተባለ ከባድ ጥፋት ሊያደርሳቸው ይችላል። በመከዳታችሁም ብዙ አትሸበሩ። በሰዎች ከመከዳት በላይ የሚጎዳችሁ ራስን መካድ እንደሆነ አስተውል። አላህ አምላክ በብዙ መንገድ ያስተምረናል። ከእርሱ በላይ በሰው ስንታመን ሰውን መጥፎና ጎጂ ያደርገዋል። ከእርሱ በላይ ሰውን ስንደገፍ ሰውየውንም ከሃዲና ጨካኝ ያደርገዋል። አንድ ቀን የሚክደንን ሰው አምልኮት የቀረውን ቦታ ሰጥተን ስንከተለው፣ ለፈጣሪያችን መስጠት የሚገባንን ክብር ጊዜ ለእርሱ ስንሰጠው፣ ለአምላካችን ሊኖረን የሚገባው ጥብቅ ግንኙነት ከእርሱ ጋር ስናደርግ ትልቅ የህይወት ትምህርት በፈጣሪያችን መልካም ፍቃድ ይሰጠናል። በስቃይ እንድንማር አምኖ በመከዳት እንድንነቃ፣ አግኝቶ በማጣት ወደ ራሳችን እንድንመለስ፣ ብቻችንን በመቅረት ወደ ፈጣሪያችን እንድንመለስ እንደረጋለን። ክህደት ብርቅ አይደለም። እንኳን ሰውን ይቅርና የሰው ልጅ ፈጣሪውን ይክደዋል። እርሱ እያኖረው መኖሩን እርግፍ አድርጎ ይክዳል። ህልውና ላይ ተደጋጋሚ ጥያቄዎች ያነሳል። ሰው ምኞቱ አያልቅም፣ ክህደቱም ራሱ ካልገታው መቋጫ የለውም። በክህደት አትሸበሩ። ዘመን በዘመን ሲተካ ከሃዲውም ታማኙም እኩል አዲሱን ዘመን ለመመልከት ይበቃል። ፈጣሪ አንድ ሰው አይደለምና ለሁሉም እኩል የመመለሻ ጊዜ ይሰጣል። ጥፋተኛ በጥፋቱ አይዘልቅም፣ ከሃዲም እንዲሁም። ሀዘኑን ሙሉ በክህደት ሰውን እያስለቀሰ በሰው ህይወት እየተጫወተና ደጋግሞ ሰውን እየጎዳ አይኖርም። ቢዘገይም ማንም የዘራውን ያንኑ ያጭዳል። በሰው ላይ ካደረከው በላይ እራሱ ተደርጎበት ይመለከታል። ዛሬ በጥፋት ዘመን ማስተዋል ሊያጣ ይችላል። በመጥፎ ልማድና በጎጅ ማንነቱ ሊተማመን ይችላል። አንዴ ሲወድቅ ግን ውድቀቱ የከፋ ይሆናል። አንዴ መንገዱ ሲስት ግን የሚከፍለው ዋጋ እጅግ የበዛ ይሆናል። መከዳታችሁ ጊዜያዊ ህመምን ሊያስከትልባችሁ ይችላል። ባመናችሁት መዋሸታችሁና መታለላችሁ ትልቅ ጠባሳ ሊጥልባችሁ ይችላል። ነገር ግን ከሃዲነት ጸጸትና እረፍት ከማይሰጠው የጥፋተኝነት ስሜት ነፃ ናችሁ። ህመማችሁ ይድናል። ያሳመማችሁ ሰዎች ግን መጥፎ ስራቸው ሲያቅበዘብዛቸው ይኖራል። ጉዳታችሁ ይሻራል። ሆን ብሎ የጎዳችሁና ሰላም ያሳጣችሁ ግን በጥፋተኝነት ስሜታቸው ዘመናቸው በሙሉ እራሳቸውን ሲቀውሱ ይኖራሉ። እምነትህን ከመብላት፣ ቃል ከማጥፋት፣ ባሉት ካለመገኘት ተቆጠብ። ክህደት ምን ያህል ጎጂ እንደሆነ ለማወቅ የግድ ተከድተህ ማየት አይኖርብህም። ቃልን ማጠፍ ምን ያህል እንደሚያቆስል ለማወቅ በሌሎች ቃል ታጥፎብህ መጎዳት አይኖርብህም። ጥቂት ጥቂት የማይባል ሰው በክህደት ምክንያት ሕይወት እንዳልነበር ሆኗል። በቃል በሊታዎች ምክንያት ከባድ የህይወት ፈተና ውስጥ ገብቷል። በአስመሳዮች እና በውሸታሞች ምክንያት ያልጠበቀውን አጣብቂኝ ውስጥ ገብቷል። ከቻልክ አስቀድም፣ የማይመችህ ነገር ውስጥ አትግባ። ገብተህ ቢሆን ነገሮችን በግልጽ ለማስረዳት ሞክር እንጂ የክህደት መዘዝ እያወክ በፍጹም ከሃዲ አትሁን። በድብቅ አታሲር፣ በውሸት አትደልል። ራስን በዘረጋኸው ገመድ ራስን ትጠልፈዋለህ። እና በቀጣይ እስከምንገናኝ ውዶች፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።